ሰላም፣ እንዴት ናችሁ? ደህና ናችሁ ወይ? እስቲ ዛሬ ስለ ጤና እናውራ። የጤና ጉዳይ ይመለከተኛል የምትሉ ሰዎች ይህን ቪዲዮ እስከ መጨረሻው ድረስ እንድታዩ ትጋብዛችኋለሁ። ዛሬ የመጣሁት በጣም የሚያሳስበኝን ነገር ላካፍላችሁ እና እንደዚሁም ደግሞ ይህን ነገር ብቻዬን ማድረግ ስለማልችል እናንተም ደግሞ እንድታግዙኝ ነው ልጠይቃችሁ የመጣሁት። ላለፉት ጥቂት ዓመታት medical tourism service ላይ ነው የሰራሁት እና በዚህ አጋጣሚ ብዙ ታካሚዎችን የማግኘትን እነሱን የማገዝም ደግሞ አጋጣሚውን አግኝቻለሁ። በዚህም ደግሞ በጣም ደስተኛ ነኝ። ይሁን እንጂ ደግሞ እነዚህን ታካሚዎች ከታመሙ በኋላ ከማገዛቸው የበለጠ ሰዎችን ሳይታመሙ ማገዝ ደግሞ የበለጠና የተሻለ ደስታ የሚሰጥ ነገር ነው ብዬ አስባለሁ። እና ሁላችንም prevention ላይ ብንሰራ ምናልባትም እነዚህን በሽታዎች በ50% በሚሆን ሁኔታ መቀነስ እንችላለን። እንደ ሀገርም ደግሞ በጣም የተለያዩ ህመሞች ምን ያህል እየተስፋፉ እንደሆነ ታውቃላችሁ እና እኛ ማድረግ የምንችለውን ነገር ማድረግ ብንችል ጥሩ ነው ብዬ አስባለሁ። ስለዚህም ይህንን account follow ብታደርጉና support ብታደርጉ የተለያዩ የጤና ምክሮችን፣ የተለያዩ በሽታ መከላከል የምንችልባቸው መንገዶች ለ community ያችን awareness ለመስጠት በዚህ journey ውስጥ አብራችሁን እንድትሆኑ ጋብዛችኋለሁ። ሰው ሲታመም ያ ሰው ብቻ አይደለም የሚጎዳው፣ እንደ ቤተሰብም እንደ ሀገርም በጣም ብዙ ተጽዕኖ የሚፈጥርብን ነገር ነው አይደለም። Financially እንኳን ብንወስድ እንግዲህ አሁን ምን ያህል ውድ እንደሆነ ታውቃላችሁ። ሕክምና ከባድ የሚባሉ ደግሞ ሕክምናዎች እዚህ ሀገርም ደግሞ መስጠት የማይችሉ እና ወደ ውጭ ሀገር ተልከው የሚሰሩ ስለሆነ ያ ሁሉ ነገር ምን ያህል ከባድ እንደሆነ፣ እንደ ቤተሰብ ደግሞ የቤተሰብ ኃላፊ የሆኑ ሰዎች ሲታመሙ ምን ያህል ቤተሰባቸውን እንደሚጎዳ፣ ምን ያህል ንብረታቸውን ሁሉ ስራቸውን ሁሉ እንደሚያጡ ሁላችንም የምናውቀው ነገር ነው። እና ከዚህ ሁሉ ግን ቢያንስ መከላከል የምንችልበትን መንገድ ብናውቅ ብዬ አስባለሁ። እኛ የቻልነውን ነገር ሞክረን ሌላውን ደግሞ ለሐኪሞቹና ለፈጣሪ ብንተውላቸው ጥሩ ነው ብዬ አስባለሁ። እና ይህንን account follow እንድታደርጉ ጋብዛችኋለሁ። በጣም የሚጠቅምና ለ community ያችንም ደግሞ ጤናችንን በቤታችን ሆነን የምንጠብቅባቸውን፣ lifestyle ኣችንን የምናስተካክልበትን፣ አስተሳሰባችንን የምንቀይርበትን የተለያዩ መንገዶች በዚህ account እንደማቀርብላችሁ ቃል እገባላችኋለሁ። እናንተ ደግሞ እስከዛው ድረስ follow አድርጉ። Thank you። እስከ መጨረሻው ስለሰማችሁኝ አመሰግናችኋለሁ።